ሀሳባችሁን እንስማ። ሁላችሁ የምትችሉትን እየደወላችሁ ሀሳብ አቅርቡ። ጋሽ ዮናስ ዳስታ የመጀመሪያው ሰው ሆናል። ኢንሻአላህ ቀጥል።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። አህለን፣ እንዴት ነህ? ደህና ነህ? አለን አለን።
ሰላም ነው።
ሰላም ነን።
በደንብ energized እንደሆንክ ያስታውቃል። ደርሰሃል። ያው ድካሙም የለቀቀ ይመስላል።
አዎ፣ አሁን የምን ድካም ነው? የምን ድካም ነው? ድካምማ አልቆ አሁን በቃ።
በዛ ላይ ደግሞ high altitude ላይ ስለሆንን ቶሎ ነው adjust የሚደረገው። ወደዛ ሲገባ ወደዚህ ሲመለስ ነው እንጂ
ልክ ነው።
እኔ ስሄድ ስሄድ እዛ እንትን የለብኝም። ስመለስ ነው የሚቸገረው ኡስታዝ።
Okay፣ አይዞን።
ስለዚህ አሁን ይህን ካልኩ ዘንዳ ዛሬ ጥሩ ነው ያወያየኸው። በጣም ጥሩ ጥሩ ነጥቦች አንስተሃል። በዚህ በግድቡ መመረቅ ዋዜማ ላይ የመጨረሻው 11ኛው ሰዓት ላይ ነን። እሱ ላይ ነው እንግዲህ ጥሩ ጥሩ ነጥቦች ያነሳኸው እና እኔም note ኦች ይዣለሁ ኡስታዝዬ። እና የመጀመሪያውን እንግዲህ መጀመሪያ ከተነሳው ላንሳ። አሁን እንግዲህ ይኸውልህ አንዳንድ የኢትዮጵያ አባባል አለ፣ ዶሮን ሲያታልሏት በመጫኛ ጣሏት የሚሉት ነገር አለ አይደለ? መቼም ግብጾች እኔ ሁሌም እንደምለው ታሪካዊ ጠላት የምላቸው ዝም ብሎ ከመሬት ተነስቼም አይደለም። ያው historically ካደረጉት መሬት ላይ ኢትዮጵያ ላይ እስከዛሬ ካደረጉት እና አሁንም እያደረጉት ካሉት የሚያስተሳስርን ትተው ከኢትዮጵያም ጋር ከሱዳንም ጋር በዚህ በ Nile Valley Civilization በሚለውም ዙሪያ ላይ እንኳን ያለውን ነገር ትተው ሌላ ነገር ነው እነሱ አሁን እያሰቡ ያሉት። እና ቅድም የግብፅ ምንድን ነው ያለው የመጀመሪያው part ላይ ባረከው ላይ ግብፅ የሶማሊያ መምጣት ለምን ኢትዮጵያን አሳሰባት የሚለውን ጥያቄ አንስቶ ነበረ አይደለ? ለዛ እንትኑ የአምባሳደር ሱሌማንን ሀሳብ ይዘው ነው ያው ሲወያዩ የነበሩት፣ በደንብ አስተርጉመልናል። እና ለምን አያሳስበንም? እነሱ እስራኤል መምጣት አያሳስባቸውም? አሁን የእስራኤል ሳይናይ ላይ ብሎ አንድ እንደው ሀሳብ እንኳን ስትሰነዝር አይደል እንዲህ እንዲህ የሚያንቀጠቅጣቸውና በተጨማሪ ደግሞ ፍልስጤሞችን ዞር ብሎ ሳያዋቸው ጨረቃ ላይ ተዋቸው all this time አንድ ነገር ሳያረጉላቸው እንግዲህ አፍንጫቸው ስር ያሉት ናቸው እነሱ። እኛ ጋር ይህን ያህል ርቀት የማይመለከታቸው ጉዳይ ላይ ሲመጡ እኛ ብሔራዊ ደህንነት የሚባል አለ። ልክ እነሱ ብሔራዊ ደህንነት እንደሚያሳስባቸው ከእስራኤል ጋር አያዋጣንም ብለው ስለሚያስቡ ያ ነገር ግራ ስላጋባቸው እና ስለደነገጡ ማለት ፍልስጤሞችን የሰዋቸው ማለት ነው። እኛም ደግሞ ብሔራዊ ደህንነትና interest የሚባል ጉዳይ አለን። እኛ ጓሮ ሲመጡ ከዚህ በፊትም ብያለሁ፣ እኛ ጀርባ backyard ኣችን ሲመጡ ዝም ብለን የምናየው ነገር አይደለም። የኢትዮጵያ መከላከያ military አለ ሶማሌ መሬት ላይ፣ ወደፊትም ይኖራል፣ አሁንም ይቀጥላል። እንደዚህ ገብተው እንትን የሚሉ ከሆነ የብሔራዊ ጉዳይ ስለሆነ ነው። ይሄ ምንም የሚያጠይቅም አይደለም። ግን የሰዎቹን አመለካከትን በግልጽ የሚያሳይ ነገር ሆኖ ነው ያየሁት። አነጋገሩ በትዕቢት ነው የሚያወራው እና ይመለከተናል፣ የሚመለከተን ነው። መንግስትም እዛ ላይ ጠበቅ ያለ በሚገባ መከታተል፣ ምንም የሚያመጡት ነገር የለም አሁን በዚህ 11ኛው ሰዓት ላይ። ሌላው አንተ ስትናገር ደግሞ የሰማሁት ግድቡ power ይሰጣል፣ አሁን ሰጥቶኛል ስትሰሚ ልክ ነህ፣ ልክ ነህ። ይሄ እዚህ ግድብ መገደብና በቀደምም እኔ ትዝ ይልህ እንደሆነ ሳነሳው የበላይነት አቀዳጅቶናል ብያለሁ። Hegemony አሁን አግኝተንበታል ብያለሁ። Because እነሱ ለዘመናት for granted ያሰቡትን ነው ገብቶ ይዘውት የነበሩትን ያንን የበላይነት የበላይ አባይ ላይ የበላይነት አለ የሚለውን hegemonistic አስተሳሰባቸውን የሰበረው እና ለእኛ የመደራደሪያ አቅምና ምናምን ጨምሮልናል። አሁን ወደፊት ለምናደርገው ነገር ከእነሱ ጋር ግን ምንም የሚያስተሳስረን ነገር ሊኖር ይገባል ብዬ እኔ እንትን አልልም በምንም። ምክንያቱም ሌላ አይነቱ አሁን የዚህ ጉዳይ በቃ አልቋል። ይሄ ውል የሚያስገባንም ውል ሳንገባ ጨርሰነዋል። በቃ በሚገባ ግድቡ አልቆ መሰረቱ ተጠናቆ አሁን ያለበት ደረጃ ደርሷል። የአብረን እንስራ አነጋገራቸውን ጠንቀቅ ብለን በ distance ማየት ያለብን ይመስለኛል። ምክንያቱም ግብጾች ያው ታውቃለህ አብረው አሁን ከዚህ ወዲህ ላለው ነው በቃ የጨነቃቸው። ቅድም ስትናገር ከሰማሁት ላይ ካርዶቤን አብረን እንስራ ያሉት እነሱን ነው ያልከው ወይስ ኤሚሬትስን ነው?
No፣ ግብጾች ናቸው። አይ ባለፈው ያቀረብኩት አንድ መሀንዲስ እኛ ነን መስራት ያለብን ውሃውን ከዛ ለእኛ እንዲሰጡን መነጋገር ኤሌክትሪኩን ለነሱ ሲል ነበርና ወደዛ
እንዲህ አይነት ነገር አሁን
እንደ ሀሳብ መነሳቱ በራሱ ሽንፈትን ነው የሚያሳየው። በፊት አትሰሩም ነበር። መጀመሪያ አትሰሩም ነው ጭራሽ። ሁለተኛ ስትሰሩ በዚህ መልኩ ይሰራ አሉ።
ከዛ ያ ሁሉ አላዋጣም። ተሰርቶ ካለቀ በኋላ የሚያዋጣው ከዚህ በኋላ በፊት እምቢ ያልነውን አሁን እሺ እያልን ብንሄድ ነው የሚል ይመስላል። ምክንያቱም ከዚህ በፊት አቶ መለስ ዜናዊ የህዳሴ ግድብን አብረን በገንዘብም በእውቀትም share አድርገን እንስራ የሚል offer አድርጓቸው ነበር። So ያንን እምቢ ብለዋል። አምልጧቸዋል። አሁን እንደተጸጸቱ ነው ማለት ነው የሚያሳየን። ስለዚህ ይሄ የሚያሳየን ምንድን ነው? እድገት ነው፣ በአስተሳሰብ እድገት ነው። እርግጥ ተንኮል አለ፣ መጥተው ቢሰሩ ምን ሊያደርጉ ይችላሉ የሚለው ስጋት አለ። ያው የስምምነት ሂደት ቢኖርም ግን ያው አብሮ መስራት ይሄን ያህል እኔ ብዙ መጥፎ ነው፣ ክፉ ነገር ነው አልልም። ምክንያቱም
አይደለም፣ አይደለም። ግን ምን መሰለህ ኡስታዝ፣ እንኳንም አሁን መለስ ዜናዊ offer ያደረጋቸውን አብረን እንስራው የቦሊቪያና የብራዚልን idea concept ያለው idea ነው እሱ አስተሳሰብ ባልሳሳት እነዛ እንደዛ አድርገው ላቲን አሜሪካ ውስጥ የተንቀሳቀሱበት አካሄድ አለ። Peaceful የሆኑ ሀገሮች ናቸው። ብዙ እንደኛ እንደዚህ አይነት historical እንትን የላቸውም። የዛኛው እንትን ነው እና እንኳን አልተቀበሉትም። እሱ ልክ ነህ። ምክንያቱም በ24 ሰዓት shift አስበው እንግዲህ ኢትዮጵያ በቃ permanently እንደ አምባሳደር እየኖሩ ማለት ነው እንግዲህ dictate እያደረጉት የዚህን ግድብ forever ከኛ ጋር ጨመረ ቀነሰ ከግብፅ ጋር፣ ለዛውም ከግብፅ ጋር አስበው እንደዚህ አይነት ሰዎች እኛ የምንሰራውን እያንዳንዱ ጓሯችን ያለውን እኮ ይከታተላሉ እነዚህ ሰዎች። አሁን እኔ ለዚህ ነው historical enemy የሚለውን ነገር አንተ እኮ የሰውን የተወሰነ level እኮ open ታደርጋለህ እኮ እንጂ ዝም ብለህ day to day አትከታተልም። በሰው ህይወት ውስጥ የሚደረገውን እንደዚህ በእያንዳንዱ ፕሮጀክት ላይ የምናደርገውን የእኛን እድገት የማይደግፉ እሳት ማቀጣጠል catalyst ናቸው። ሁሉም ነገር ማባባስ ነው ስራቸው። እና ለዚህ ነው ካርዶቤ ላይ የሚባለው ነገርም ቢሆን አሁን ሙሉ ለሙሉ እንትን ውሉን አየህ ስላጡት የዚህን የህዳሴ ግድብን አሁን በሌላ ደግሞ ገብተው እኛ foot እነሱ እጃቸው እና እግራቸው የሚገባበትን መንገድ እያሰቡ ነው። እና ያ ጥሩ እንትን አይደለም። እኔ open ም ቢሆን ኢትዮጵያ መንግስት ተምሮበታል መቼም ከዚህ ወዲህ ምንም ለነሱ ይላል ብዬ የሚል ነገር የለም።
Yeah, thank you.
እና ለማጠቃለል ምን መሰለህ ኡስታዝ፣ አንድ ሌላ ያዝኩት ምንድን ነበረ፣ ያ ስያሜው ላይ በተመለከተ ብዙ ማውራት የለብንም እዛ ላይ። ግን በቀደም አንደኛው አድማጭ እንትናን አስታውሳለሁ ሀሳብ ሰጥቶ ነበረ፣ ታደሰ አባይ የሚለውን ነገር አንስቷል። እኔ አሁን እሷ ላይ ትንሽ ቀልቤን የገዛችው ነገር አለ። በጣም የህዳሴ ግድብ እንትኑ I mean ሀይቁ
Please፣ አሁን ያንን ነገር አንዳንድ ነገሮች ብናወራም ምንም እርባና የሌለው ነገር ነው የሚሆነው እና ብንተወው ደስ ይለኛል። ጋሽ ዮናስ፣ already ስም ወጥቶለት ሄዷል። ከዚህ በኋላ ሊቀየር አጀንዳ እናሲዝ ከሆነ ደግሞ አጀንዳ እናሲዝ ከሆነ ይሄ ምክክር ኮሚሽነር ጋር ማስገባት ነው አይሻልም? እንደዛ እውነቴን።
ግን ይኸውልህ እንደዛ አይደለም፣ እንደዛ አይደለም ኡስታዝ። ለምን መሰለህ አባይ የሚለው ስም ለእነሱ painful እና በጣም ናይል ነው የሚሉት። ስያሜው ጋር ልመጣልህ ሳይሆን ለምን እንዲህ ተባለ ማለት እኮ ንጋት እኮ ተመችቶኛል እኮ ብያለሁ በቀደም። በጣም ጥሩ ስያሜ ነው ከጠቅላይ ሚኒስትሩ የመጣው። ካስፈለገ እኮ አባይ ንጋት ማለት ትችላለህ አንድ ላይ። ግን ምንድን ነው አባይ the source of the Blue Nile is Ethiopia. Period. 86% of their water originates in our country. ከኢትዮጵያ አባይ ነው እኛ የምንለው። ወጥቶ ካርቱም ሲገባ ነው ናይል የሚባለው። ከእኛ ምድር ወጥቶ ናይል ሲገባ ሁለቱ አባዮች ከነጭ አባይ ጋር ሲቀላቀል ያኔ ናይል ብለው ሰየሙት በብሪቲሾቹም በምንም ምናምን። እኛ ግን አባይ ነው የምንለው። እኛ አባይ የሚለውን ስያሜ እንኳን ልንጠራው አይፈልጉትም። ለምን ቅድም ስትናገር እኮ ፕሮግራሙ ላይ ሁለተኛው አድማጭ ይመስለኛል ሁለተኛው ያስተረጎምከው ልክ የራሳቸው ውሃ እንደሆነ ነው እየነገርከን እኮ የነበረው እኮ አየህ ነው ይሄ ነገር። እንደውም እኔ አንተ ፕሮግራም አሁን በሚደረገው የምርቃት ፕሮግራም ላይ አላውቅም ተሳታፊ የሆነ ንግግር የምታደርገው እንደው በተደጋጋሚ the origin of the Blue Nile is አባይ ተብሎ የሚነገር ራሱ በዛ ትልቅ መድረክ ነው። ያ ቀን ትልቅ ነው፣ የሚሰማበት ቀን ነው፣ መሰማት አለበት። አባይ የምትለዋ ቃል አብራ ብትያያዝ በጣም ጥሩ ነው ለማለት ነው እንጂ ስያሜ ላይ
Okay፣ እሺ፣ thank you፣ በጣም ደርሷል መልእክቱ። በጣም አመሰግናለሁ። እሺ፣ thank you።
እንደዛ ለማለት ነው።
Thank you።
ከዛ በቀረ ግን ያው countdown ቆጠራ ላይ ነን። እነ ጣናነሽም አሉ እንግዲህ መጥተው መንሸራሸሪያ ሁሉንም። By the way እነዚህ ሀይቆች ማገናኘት ቢቻል ራሱ እኔ በጣም ወደፊት ለቱሪዝም ትልቅ አስተዋጽኦ ያደርጋል የሚል እምነት አለኝ። ራሱ ጣናንና ይሄ ንጋትን አገናኝተህ ቅርብ ነው ደግሞ ቤንሻንጉልና ጎጃም እዛው በዛው ነው ተገናኝቶ በእንደዚህ አይነት የተለያየ የቱሪዝም ሴክተር የመንግስትን ባለስልጣን የውጭ ሰዎችም ሲመጡ እንትን ለማለት ሊጠቅም የሚችል ብዙ ነገር ይኖራል እና ኡስታዜ ሰላም ሁንልኝ። Thank you very much። ይሄ ነው ሀሳቤ ዛሬው።
እሺ፣ አመሰግናለሁ።